የፌዴራል ጠቅላይ ፍርድ ቤት የዳኝነት ነጻነት፣ ገለልተኝነት፣ የአገልግሎት አሰጣጥ ተግባራትና ሌሎችም ክንውኖችን የተመለከተ የ10 ወራት እቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ አቅርቧል። የአገልግሎት አሰጣጥን ለማሳደግና ተደራሽነትን ለማስፋት በርካታ ተግባራት መከናወናቸው ነው በቀረበው ሪፖርት ላይ ተመላከተው። ቋሚ ኮሚቴውም በፍርድ ቤቶቹ አሰራርና በእቅዱ አተገባበር ላይ ተስተውለዋል ያላቸውን ክፍተቶችና ምላሽ ያስፈልጋቸዋል ያላቸውን ጥያቄዎችን አቅርቧል።
ፍርድ ቤቶች ነጻነታቸውና ገለልተኝነታቸውን ጠብቀው የአገልግሎት አሰጣጣቸውን ቅልጥፍና፣ ጥራትና ውጤታማነት ከማሳደግ፣ የተገልጋይ እርካታና የህብረተሰቡን አመኔታ ከፍ ለማድረግ በበጀት ዓመቱ የተሰራ ስራና የመጣ ውጤት ምን እንደሆነ ማብራሪያ ቢሰጥ፣ በፍርድ ቤቶች ግልጽ ችሎቶችን ማበርከትና ከችሎት ውጭ የሚሰጥ የፍርድ ትዕዛዝና ውሳኔ እንዳይኖር ከዚህ ቀደም ቋሚ ኮሚቴው በመስክ ምልከታው ወቅት ተመልክቶ በአጽንኦት እንዲታረም ግብረ መልስ የሰጠ መሆኑ ይታወቃል። በዚህ መነሻ የመጡ ለውጦችና የተገኙ ውጤቶች ካሉ ማብራሪያ ቢሰጥባቸው።
የተስተዋሉ ክፍተቶችን ለማረምና ፍርድ ቤቶቹ የሚጠበቅባቸውን ውጤት ለማሳካት እየተሰራ መሆኑን በፌዴራል ጠቅላይ ፍርድ ቤት የስራ ኃላፊዎች ማብራሪያ ተሰጥቷል።
ጉዳዮች መታየት ያለባቸው በአደባባይ ብቻ ነው። ቢሮ ወይም ከህዝብ እይታ ውጪ የሚካሄድ የፍርድ ሂደት ትክክል አይደለም፣ ከህገ መንግስቱም ከፍርድ ቤቶቹም አዋጅ በመነሳት ትክክል አይደለም የሚል አቋም ይዘን በፌዴራል ጠቅላይ ፍርድ ቤት 5 ማስቻያ ቦታ ነው። አሁን ወደ 13 አሳድገነዋል። በአጠቃላይ ከውሳኔ አንጻር ስታንዳርድ መሆን ያለበት የሚመስለን የህብረተሰቡ እርካታ ነው። እኛ የፈለግነውን ብናስቀምጥ ተገልጋዩ ባለጉዳዩ መርካት ተወስኖበትም በትክክል ሂደቱ ተጠብቆ ነው ውሳኔ የተሰጠው፣ ከህጉም አልተቃረነ የሚል ደረጃ ላይ ካልደረሰ በስተቀር እኛ በምናስቀምጠው ስታንዳርድ ብቻ የሚመጣ አይደለም። ስለዚህ ይህንን እርካታ እንዴት ማምጣት እንችላለን የሚል ከምንጩ ሄደን ችግሩን መፍታት አለብን። እዛ ላይ እየሰራን ነው።
ቋሚ ኮሚቴውም የዳኝነት አሰራርን ቀልጣፋ በማድረግ የተገልጋዩን እርካታ ለማረጋገጥ ፍርድ ቤቶቹ ሊሰሩ ይገባል ሲል አሳስቧል።
አገልግሎት አሰጣጥ ውጤታማ ማድረግ፣ መመዘን፣ መለካት፣ እርካታው በዛ ነው የሚገለጸው። ሊመዘን የሚችል ያስቀመጣችኋቸው ስታንዳርዶች ወደ ስራ መግባት መቻል አለባቸው። አመራሩ ዳኞቻችንን ይበልጥ በዚህ ጉዳይ ትጋት እንዲኖራቸው ባለን ሀብትና ሰው ኃይል እንድንሰራ ስለሆነ እያቀድን ያለ ነው መውሰድ በጣም ጠቃሚ ይመስለኛል።
በተለይም ቅንጅታዊ አሰራርና ዘርፉን የበለጠ የማዘመን አሰራር ሊጠናከር እንደሚገባም ቋሚ ኮሚቴው አመላክቷል።